ዛሬ ደግሞ በሀረጎች መተናል ማለት ነው። እንግዲህ ኤፉዬ እንትናን ጺን ጠርታት ነበረ ቤቷ ማለት ነው። ያፌትም ስለሌለ ያፌት እንግዲህ ያደረገው ምንድን ነው? አቤልን ተቀበሌ ብሎ እሱ የለም ብላ አድራ ነበረ። ከዛም በኋላሽም እንዴ እያላት ነበር። ናቱም ደውሎ የት ነች ሲላት ኤፍራታ ስልኩን ታነሳዋለች። ጺ ብሞት አላነሳለትም ብላ ነበረ። እሷ አንስታው እንግዲህ እሷ ጋር እንደሆነች ትነገረችው ማለት ነው። እንዴት ጥላት ቤት ታድራለች እያለች ሉሊትም እየነገረችው ነበር ለናታል ማለት ነው። ናታልንም ደግሞ አይመለከትም፣ በማይመለከት አትግቢ፣ በማይመለከትሽ እያላት ነበር ማለት ነው ሉሊትን። ሉሊት አሁን ላይ ጽያት መጣም እንዴ እያለችም እየጠየቀች ነበር ማለት ነው። ያፌት ስለሌለ እዚህ ማደር ትችያለሽ፣ ናታል እዚህ እንድታድሪ ነግሮሻል፣ ፈቅዶልሻል ትላታለች ኤፍራታም ማለት ነው። እንዴ ያፌት አይመጣም እንዴ ስትላት ያፌት አይመጣም ትላታለች ማለት ነው። አሁን ላይ ግን ያፌት እሷን ሳይነግራት ብቅ ብሏል በጠዋቱ ማለት ነው። ጺም እዛ እንዳደረች አቤልን ይጠይቀዋል። ማን መጣ ማን ወጣ ሲለው ሰላም ጤና ይስጥልኝ ውድ family ዎቼ፣ like ና share subscribe በማድረግ አበረታቱ ማለት ነው። ከልብ እናመሰግናለን subscribe like ለምታረጉኝ ማለት ነው። ዛሬ ደግሞ ክፍል 128ን ይዘንላችሁ መተናል ማለት ነው። ሀረጎች ላይ እንግዲህ እንደምንመለከታቸው ኤፍራታና ናቱ በድብቅ እየተደዋወሉ ነበረ። ከዛም አልፎ ጽዮን ደግሞ ናታንም ስለከለከላት ማስታወሷንም ስለነገረችው ለቢኒ ተጣልታ አሁን ላይ ከናታል ጋር ርቃለች። አሁን ያለችበት ሁኔታ የት ነው? ከእንትና ጋር ሄዳለች። ያፌት ቤት ነው ያደረችው ማለት ነው። እዛ እንዳደረች አቤል ይነግረዋል። ያፌት እንደማይመጣባት ነበር እሷ የምታውቀው። ኤፍራታም ብትሆን የምታውቀው ያፌት እንደማይሄድ እዛ ቤት ነበር የነገረቻት። እሱ ግን ጧት ላይ ደውሎ አቤልን ተቀበለኝ ብሎ አቤል ሊቀበለው እንደሄደ እንትን ብሏል ማለት ነው፣ መጥቷል ማለት ነው። አቤልንም ደግሞ ምን ተፈጠረ? ምን አደረክ? የምልህን ሁሉ እያደረክ ነው ወይ? ማን ምን አደረገን ከርኩ በኋላ ይለዋል ማለት ነው። ማን መጣ ይለዋል። ጽዮን መታ አድራለች፣ አንተ የለህም ብላ እግርህን ጠብቃ ይለዋል። የጽዮን ነገር ያፌት በጣም ይወዳታል ማለት ነው። እህቱም ስለሆነች እሷ ግን አታውቅም ማለት ነው። ጽዮን ምንም የምታውቀው ነገር የላትም። እሱም በደስታ መድረስ አለብኝ ከኤፍራታና ከጽዮን ጋር ቶሎ ቤት መግባት አለብኝ ብሎ እየሮጠ ይመጣል ማለት ነው። እንትና ያፌት ቤት ሲመጣ እንዴ ጽዬ መተሻል እንዴ ይላታል። እዚህ በመምጣትሽ ሚስቴን በመንከባከብሽ በጣም ደስ ብሎኛል እያለ ያጽናናታል ማለት ነው። እሷም ደግሞ አንተ ሲጀመር እኔንም ሰላም ልትል ሆነ ላይህም አልፈልግም ትለዋለች ያፌትን። ምንም ብትይኝ ሚስቴን ስላዝናናሽ እንዴ መተሽ እኔ በሌለሁበት ሰዓት በጣም ደስ ብሎኛል እያለ ያፌት በጣም ደስ ይለዋል። የጺ ነገር ማለት ነው እህቱም ስለሆነች እና ለሉሊትም ደውሎ ችግር አለ እንዴ ሉሊት፣ ቆይ ቤዛም እየደወለች ያፌትን እባክህን እገዛ ያስፈልገኛል ፊትም እንግዲህ እባክህን እገዛ ያስፈልገኛል እያለች እየደወለችለት ቤዚንም ደግሞ እኔ በፍጹም በምናምኜ አስገባሻለሁ እኔ ስራ ጋር እንዴት ታነካኪኛለሽ እያላት ነበር። እሷም ችግር የለውም እኔ ወስኛለሁ እያለችው አንቺ የማትረቢ ብሎ ስልክ ይዘጋባታል ማለት ነው። ለሉሊትም ደውሎ ቆይ ቤት የተፈጠረ ነገር አለ እንዴ ቤዚስ ምንድና ችግሯ ሲላት ቤዚ እንግዲህ እህቴን ነው አታወራ አትጋገር በቃ ዝም ያለች ናት ትለዋለች ማለት ነው። መግባት መውጣት ዝም ማለት ነው ስራዋ እያለችው ነበር ለያፌት። ያፌትም እሱም ሲያጠራ ቆይ ጽዮንስ ይለዋታል ማለት ነው። እንዴ ያቺም አድራባ አንተ የለህም ብላ እቤት መታ አድራልሃለች። እናም ደግሞ በጥፊ መቷት ነው። ሉሊትም እያቃጠረች ነበር ማለት ነው። ናታል ከዚህ በፊት በጥፊ እንደመታት ጽዮንን ስትነግረው ያፌትም ደግሞ ይሄ የማይረባ ብሎ እቤት ሄዶ ጽዮንን እቅፍ አድርጎ እንዴ ቆይ ምንም አልሆንሽም ብሎ ፊቷን ምናምን እያገላበጠ ያያታል። ቆይ ምን ሆነሃል? ቆይ ምን ሆነህ ነው ምንድን ነው እያለችው ነበር ማለት ነው። ጽዮን እንደዛ ስትል የነበረው ምንድን ነው ያው ያፌት ስለሰማ ናታል መቷታል ስላለችው ሉሊት እሱ ተጎድተሻል አልተጎዳሽም እያለ እያገላበጠ እያያት ነበር ማለት ነው። በቃ መሄድ አለብኝ ያፌት እንደሱ የምታይ ምንድን ነው ትለዋለች ማለት አንቺ እስካሁን አልርሽም እንዴ ይላታል። አቤል ደግሞ ማለት ነው ቆይ ቤት ሻረግሽው እንዴ ችንች እያለ እየተቆጣት ነበር ማለት ነው። ኤፍራታም ደግሞ እንኳን እሷና አንተም ተቀምጠ ብዙ ነገር እየተናገርክ ነው እዚህ ቤት ትለዋለች ማለት ነው። አሁን ላይ ኤፉ ያው እርጉዝም እንደመሆኗ መጠን ከቤት አትወጣም ምናምን ነገር እና ጽዮንንም ደግሞ እየተፎካከረ ነበር። ላደረክልኝ ነገር ሁሉ በጣም አመሰግንሃለሁ ትለዋለች ያፌትም ማለት ነው። ያፌትም እንግዲህ ጽዮንን ፍጥጥ ብሎ እያያት በቃ ቻው ኤፉዬ እኔ መሄድ አለብኝ ስትላት ጥምጥም ብሎ ያቅፋታል ማለት ነው። እንዴት ትደነግጥና ሊገለኝ ነው ኤፍራታ ትላታለች ማለት ነው። ኤፍራታም ደግሞ ግራ ይገባታል። ያፌት ቆይ ምን እያረክ ነው ትለዋለች። ከዛ አቤልም ነበር ማለት ነው። ኤፍራታ እርጉዝ እንደሆነች አቀሽ ነው አይደል ልትንከባከቢያት የመጣሽው፣ በዛ ላይ ደግሞ ልጅ ሊኖራን ነው ብሎ ይነግራታል ያፌትም። ጽዮንም ድንግጥ ትላለች ማለት ነው። እንዴት ምናምን ብላ ትደነግጣለች። ያንንም ደግሞ ኤፎም እንደዛ የደነገጠችበት ምክንያት ምንድን ነው? እንደዛ የሆነበት ምክንያት ያው ያፌት አሳምኗታል ከዚህ በፊት ማለት ነው። ልጁ የኔ ነው የኛ ነው የናታል አይደለም እያለ ቢኒና ገነትም ደግሞ እንትን ክደው ነበር፣ ቤተ ክርስቲያን ክደው እየተሳለሙ በዛውም ቢኒ እየጸለየ ነበረ። ከዛ እንትና ይደውልለታል ናታል ለኤፍራታና ለጺ ሲደውል ስልክ አይነሳለትም። እነዚህ ልጆ ምን ሆኖ ነው ብሎ ቢኒን ይደውልና የት ነህ ይለዋል። እኔም ቤተ ክርስቲያን ነኝ ይለዋል ማለት ነው ናታልን። ናታልም ደግሞ መገናኘት አለብን ተገናኝተን ማውራት አለብን ይለዋል። አሁን ቤዚም ደግሞ አዲስ ፍቅረኛ እንዳላት ሁሉን ነገር ለያፌት ነገረችው። አንቴም ማትረባ እንዴት ጆሮዬ ላይ ትዘጋለህ እያለች እያጉመተመተች ሉሊትም ወደ ላይ ትወጣለች። ያፌትም በአሁን ሰዓት ላይ እንግዲህ ካፉ አምልጦት ተናግሯል። ጺም ደግሞ ግራ ተጋብታ ፍጥጥ ብላ ታያለሽ ማለት ነው። ኤፉም ደግሞ ግራ ይገባታል። ምክንያቱም አቤል ለሁሉም ይናገርባታል ማለት ነው። በዚህ ሰዓት ላይ አቤል እዛ ቤት ውስጥ የገባው እና አቤል እዛ ከነ ኤፍራታ ጋር እየኖረ ያለው ዝም ብሎ አይደለም። ምክንያት ፈልጎ ነው። አንዳንድ ነገርን ለመውሰድ ፈልጎ ነው። እሱም ደግሞ ያፌት ዝም በል ሲለው ነበረ። እንደዚህ የምትለፈልፈው ለምንድን ነው? ብዙ ለፈለፍክ እያለው ነበረ። ኤፍራታ ብዙ ነገር ያሳለፈች ልጅ ናት። በትንሹም ተስፋ መቁረጥ የለብሽም ጽዬ፣ አንቺና ቢኒያምም ደግሞ ትታረቃላችሁ። ቢኒን ቆይ እስኪ አንቺ አውሪው ትላታለች። እኔማ ሶስተኛ ወገን ሲገባ ጥሩ አይደለም። አንቺና በአንቺና በሱ መሀል ሁለታችሁ መጨረስ አለባችሁ እንጂ ወንድምሽም ቢሆን ጥሩ ነው ያደረገው፣ መጥፎ ነገር እያሰራው ነገር የለም። ስለዚህ ጽዬ አትናደጂ፣ በወንድምሽ ላይ ደግሞ መናደድ የለብሽም። በቅርብ ቀን ሁሉንም ነገር የምታውቂ ይሆናል ትላታለች ማለት ነው። እሷም እሺ እንዳፍሽ ይሁን እስቲ ግን ቢኒ ተስፋ ቆርጧል። በዛ ላይ ደግሞ እኔ እንትን ነግሬዋለሁኝ ማስታወሴን ነገርኩት። እስከ ዛሬ ስቀልጅብኝ ነበር ወይ ብሎ በጣም ተናደደብኝ። በጣም ነው የተናደደው፣ በጣም ነው ያዘነው ትላታለች ማለት ነው ለኤፍራታ። ኤፍራታም መረጋጋት አለብሽ፣ በእንደዚህ አይነት መልኩ ወንድምሽንም ማናገር የለብሽም። ወንድምሽንም ደግሞ ላንቺ ያለውን ነገር ነው የወንድምነት ድርሻውን የተናገረች ትላታለች። ሉሊትም ጽዮን አትመጣም እንዴ? ጽዮን እንዴት እንትን ቤት ታድራለች እያለ እየተናገረ ነበር ማለት ነው። ቤዜም ስራዋን ጀምራለች። ያፌትንም እየደወለች ስትጠይቀው ሁሉም ንብረቶችም ሆኑ ምኖችም በሚስቴ በንግስቴ እጅ ናቸው። ስለዚህ ምንም ላደርግልሽ አልችልም፣ ሁሉም ነገር በኤፍራታ ናቸው ይላታል ማለት ነው። ምክንያቱም እንደዛ ያላት ቤዚን ልትበቀለው ፈልጋ እንጂ ከያፌት ጋር አብራ መስራት ፈልገው አይደለም። ቤዚ በጣም መበቀል ትፈልጋለች ያፌትን። ያፌት በጣም ለቤዛ እንትን ይላታል ማለት ነው። እሷም ደግሞ አባቷን ስለገደለባት ገዳይዋ የአባቷ ገዳይ እሱ መሆኑን ስላወቀች አቤል ስለነገራት ተስፋ ቆርጣለች። ለዛም ነው ስራዬን ጀምራለሁ፣ በስነ ስርዓት እሰራለሁ፣ ቆፍጠን ብዬ ያፌትን መጣል አለብኝ፣ መበቀል አለብኝ ብላ የተነሳችው። የቤተሰቦቿ ሀብት ከናቱ ጋር ነበር። አሁን በቤዚ እጅ ሆነዋል። Like፣ share፣ subscribe አድርጎን bye bye።